ሸጌ፣ የሰርግህ ዕለት ደርሶኛል ወረቀት፣ በሸመንኩት ቬሎ ሌላ ሊዳርበት ረስተሃል አሉኝ የአይኖቼን ቀለም ላንተ ላነቡ አይኖች በእርግጥ ቢያሳ
ታጁ ሹሩቤ በትዳር አብረው የምትኖር ሚስቱን ሂልዋን ጀርመን ሀገር ውስጥ በአሳዛኝ ሁኔታ ገደላት። ቆንጆና ሳቂታ እንዲሁም ተግባቢ እንደነበረች የሚያውቋት ይናገራሉ። በዚህ መሀል ግን ከሌላ ወንድ ጋር ግንኙነት እንደጀመረች እየጠረጠረው ባል በዚሁ ተነሳስቶ ሊገድላት ችሏል ተብሏል። ሂሏ በአንድ ወቅት በፌስቡክ ገጿ ላይ ለልጇ ያስቀመጠችው ልብ የሚነካ መልእክት እንዲህ ይነበባል። መልእክት ለልጄ፣ ከልብ እንደምወድህ መቼም እንዳትረሳም። የህይወት ውጣ ውረድ ሲያስቸግር ሁሌም ከጎንህ እንዳለው።
ዘር ጉዳይ አይደለም። ልጁ የኦሮምኛ ዘፋኝ ነው። ግን የሚዘፍናቸው ነገሮች ሲሰማ የፍቅር ዘፈኖች ነው የሚዘፍነው። ይሄ ምንድን ነው ያለው? ፍቅረኛዬ ወይም ባለቤቴ ምን ያህል አደገኛ ህይወት እንደሚያበላሽ በዛ ማየት ትችላላችሁ። እኔ የ15 ዓመት ከሚስቴ ጋር አብረን ሆነናል። 13 ዓመት በትዳር፣ 2 ዓመት በፍቅር ማለት ነው። የሁለት ልጆቼ እናት ናት። ይኸው እመብርሃን ምስክሬ። ሚስቴ ብትማግጥ እለያያለሁ። አከተመ። ሌላ ምንም የምፈጥረው ነገር የለም። ከእኔ የተሻለ ወንድ አግኝታለች፣ አከተመ። ከእኔ የተሻለ ሰው አግኝታለች፣ ሄዳለች፣ አከተመ። ምንም የምሆነው ነገር የለም። ምንም። ብዙዎቻችን ችግራችን ምንድን ነው? እኛን በድልና ሚስቶቻችንን ፍቅረኞቻችንን እኛን በድልና ወደ ሌላ ጋር ሲሄዱ መቋቋም አንችልም፣ እንገላቸዋለን፣ እንበድላቸዋለን፣ ስማቸውን እናጠፋለን። እና እቺ ሴት ተገላለች። እንግዲህ ልጅ አላቸው። አሁን ልጅየውን ምን ብሎ ነው አባትየው የሚናገረው? እስቲ ንገሩኝ። በዚህ መሀል ልጅ አለ። ለልጅ ምን ብሎ ነው የሚነገረው? አዎ እናትህን ገደልኳት። እናትህን ገደልኳት ብለን ነው የምንነግረው ለልጅ፣ ለሕፃን ልጅ እናትህን ገድዬልሃለሁ ብለን ነው የምንናገረው። እንደው ለልጅ ሲባል አይሳሳም። በጣም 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 የአበሻ አንዳንድ ወንዶች፣ ሁሉም እያልኩ አይደለም፣ ስንት ጨዋ፣ ስንት መልካም፣ ስንት ጥሩ ወንድ አበሻ አለ። ጥሩ በጣም ምርጥ አበሾች አሉ። ክበሩልኝ እናንተ። ግን እንደዚህ አይነት ወንዶች ሴት ላይ አሲድ የሚደፋ፣ አንድ እህታችን ዋሽንግተን ዲሲ ነው የምናውቃት ልጅ ናት። Roommate ቷ ነበረ ይመስለኛል። ተጀማምረው ነበር፣ ፍቅር ነበራቸው። የፍቅር ጊዜያቸው አለቀ። በቃ አልፈልግም ሲባል አሲድ ነው የደፋባት ፊቷ ላይ። አሲድ ከደፋባት በኋላ ይቺ ልጅ ለተወሰነ ጊዜ ገንዘብ አዋተን እንድትታከም ምናምን ከተደረገ በኋላ ልጅቷ ራሷን ማየት አልቻለችም። ከዛ በኋላ ከፎቅ ላይ ወርውራ ራሷን ገደለች። ሌላ አርቲስትም ኢትዮጵያ ውስጥ የተደረገችው እኔ አገባሻለሁ ብሎ አምጥቷት ከፎቅ ወርውሮ ገደላት። አሁን ደግሞ ጀርመን ሀገር እንደዚሁ ሚስቱን ገደለ። ወንዶቹ ምንድን ነው የምትፈልጉት ከሴቶቹ? Why? ለምንድን ነው እህቶቻችን የምታሳጡን? ካልፈለገች ትሂድ፣ ካልፈለግካት ሂድ። ለምንድን ነው የምትገሏቸው? ህይወታቸውን ለምንድን ነው የምታጠፉት? አሲድ ለምንድን ነው የምትደፉባቸው? ለምን? የቅናት ጥግ፣ የቅናት ጥግ ያለባቸው ሰዎች አሉ። በተፈጥሮ ቅናት የዲያብሎስ ነው man። ኦ ልጁ ከሌላ ነው። ኦ ልጁ ከሌላ ነው የተወለደው፣ ከሌላ ነው ራሱ የወለደው። ይሄ ነው ችግሩ። መለያየት ይቻላል። እባካችሁ አበሾች፣ የቅናት ካልሆነ በስተቀር እሷ የተሻለ ወንድ ስትይዝ የምታብደው ነገር አለ። አንተ ሳትንከባከባት ቀርተህ፣ አንተ በደንብ ሳትይዛት ቀርተህ አንተ በጥሩ ሳትንከባከብ ቀርተህ ምን ሆናል? ሌላ ጋር ስትሄድ ያዙኝ ልቀቁኝ እንዳትል የአንተ ድክመት ነው። በሴቷም እንደዚሁ፣ ሴቷም አንቺ ያልተንከባከብሽው፣ አንቺ take care ያላረግሽው ሌላ ቦታ ቢሄድ ሌላውን መወንጀል አትችይም። እኔ ጋር ምን ችግር አለ ብለሽ ነው መጠየቅ ያለብሽ። ግን ማለፍ የለበትም። ከምን ማለፍ የለበትም? ከምን ማለፍ የለበትም? ከመለያየት ማለፍ የለበትም። ከመለያየት ማለፍ የለበትም። ከመለያየት በቃ እኔ ጋር አልተመቻቸንም አይደለ? ትለያያለህ፣ ትለያያለሽ። አከተመ። ሌላ ህይወት ትጀምራላችሁ። የሰውን ህይወት መቅጠፍ በእግዚአብሔርም ዘንድ በሰውም ዘንድ ነው የሚያስፈርድብህ። በሁለቱም እኮ ነው ሰላምን የምታጣ። በሁለቱም መንገድ በምድርም በሰማይም የሚያስጠይቅ ነው መለያየት። መኩ የክብር መለያየት ነው። በቃ ተሴ አልተፈላለክም፣ አልተመቻቸም፣ አልተግባባህም፣ ትለያያለህ በሰላም አከተመ። ልጆቻችሁን በ custody ታሳድጋላችሁ። መግደል ኧረ ምን አይነት ዘመን ላይ ነው ያለ ነው? በብዛት ያየሁት፣ ይቅርታ አድርጉልኝ፣ ወንዶች ጋር ነው ይሄን ነገር ያየሁት። በብዛት ወንዶቻችን እየገደላችሁ አሲድ እየደፋችሁ እየታየ ነው። እንደው በፈጣሪ ይሁንባችሁ። ቀናተኛ ከሆንክ ትዳር አትያዝ። እንደው በፈጠረ በተለይ ወንድ ልጅ ቀናተኛ ከሆንክ ትዳር አትያዝ፣ አይሆንህም ላንተ። Don't do it። ቀናተኛ ወንድ ትዳር አያስፈልገውም። ለምን? የራሱም ህይወት ይበጠበጣል፣ የሌላውንም ይበጠብጣል። ሴቶች normal ነው። ሴቶች ነው በ like የሚቀናናሉ። የሴት ባህሪ ነው። ግን የትም በክፋት ጥግ ድረስ የሚሄድ አይደለም የሴቶቹ። የወንድ ግን ከቀና ያንን ሰው የሚያጠፋበት መንገድ ነው የሚፈልገው። የሚፈልገውን ካላገኘ ወንድ ልጅ ቅናተኛ ከሆነ ፈጣሪ ምስክሬ ነው የምላችሁ፣ ሴቶች ሽሹ። ምንም አይጠቅማችሁም። ይሄ ሰው የጊዜ ጉዳይ ነው። አካልሽን ያጎለዋል፣ ይገልሻል፣ ብዙ ነገርሽን ያበላሸዋል፣ ህይወትሽን ያበላሸዋል። ለምሳሌ አብረው በፍቅር አሳልፈው እንደማየው በፍቅር ያሳልፉና ጥሩ ጊዜ ያሳልፉና የሆነ ጊዜ ላይ መጎራበጥ ይኖራል። የሆነ ጊዜ ጋር መለያየት ይኖራል። የእሷን ፎቶ ራቁቷን እያወጡ የሚፖስቱት ወንዶቹ ናቸው። አንድ ሴት የወንድን ልጅ post አድርጋ አይቼ አላውቅም። አንድ ቀን አንድ ቀን ሴት ልጅ የ ex boyfriend ዷን እንደዚህ ነው ብላ post አታውቅም። አንድ ቀን። ወንዱ ግን አይገባህም፣ አይገባህም። ምክንያቱም ሰውን ትጎዳለህ፣ ሰውን ታበላሻለህ፣ የሰውን አካል ታጎላለህ። ይቅርብህ። የምትቀና ከሆነ girlfriend ይዘህ የሆነ ቦታ ሄዳ ስልክ ካላነሳች የምታብድ፣ ኮረንቲ የምትይዝ፣ የምትጨቃጨቅ ከሆነ አንተ ወንድ አይደለም፣ ሽንታም ነህ። ወንድ አይደለህም። ፈጣሪ ምስክሬ ወንድ አይደለህም እያልኩ አይደለህም። ወንድ ልጅ ለራሱ የሚለው ነገር አለ። እንዴት ስልኬን አላነሳሽም? ለምን? ይሄ ወንድ አይደለም። ይሄ በጭባጫ ነው። ወንድ አይደለም። ስልኬን እንዴት አታነሺም አልሽብኝ የሚል ወንድ አፍንጫውን ብሎ መስበር ነው። ይሄ ዱቄታ ወንድ አይደለም። ይሄ የሴቶች ስራ ነው። የሴት ስራን ወደ ወንድ አታምጣው።